ማህሌትና ሞገስ ተዋረዱ። ብሩክ ሁለቱም ቆመው አንድ ላይ እያወሩ እያለ ደረሰባቸው። ከዛ ብሩክ ሞገስን ሲያየው ሞገስ በጣም እየተርበተበተና እየተንተባተበ ነበረ። በጣም ደንግጧል። እንዴት ነህ? ሰላም ነህ እንዴ? እንዴ ምን ሆነሃል? ምንድን ነው ይለዋል ብሩክ። ሞገስም ደህና ነኝ፣ እንዴት ነህ? ሰላም ነህ ይላል እየተንቀጠቀጠ። ዛሬ ግን በሰላም ነው? ምን ሆነሃል? ይለዋል። ይህን ሁሉ ሲያወሩ ማህሌት ቶሎ ብላ ከጀርባ ሄዳ ቆማ ነበር። ሞገስም አይ ምንም አልሆንኩኝ፣ አረ ምንም አልሆንኩ፣ ደህና ነኝ፣ አንተስ እንዴት ነህ ይለዋል። እናም ብሩክ የመጣበትን ነገር ሲነግረው ከዚህ እንሄድና ሌላ ቦታ ሆነን እናውራ፣ እዚህ ከመጣሁ ቆይቻለሁ፣ እነሱም ይታዘቡኛል ይለዋል። ብሩክ ግን አይ ችግር የለውም እባክህን ሞገስ፣ በጣም ጊዜ እየሄደብኝ ነው። ምሳሌም ከቀን ወደ ቀን ህመሟ እየጨመረባት ነው እና ለምን አትገዛኝም ይለዋል። ሞገስም የራሱን ቃል ለማጠፍ ሲል እንዴ ብሩክ ምን እየሆንክ ነው? እያስፈራራኸኝ እኮ ነው ይላል። ብሩክም አረን ያላስፈራራሁም ማስፈራራት ሳይሆን ቀነ ቀጠሮ እየሰጠህ እያዘገየህብኝ ስለሆነ አሁን የምትገዛኝ ከሆነ እንዴት ትገዛኝ ብዬ ነው ይለዋል። ሞገስም እገዛሃለሁ አልኩህ አይደል እንዴ ሲለው እኮ እሱማ ብለኸኛል፣ ግን በጣም እየቆየህብኝ ነው ይለዋል። አሁንም ትንሽ ጊዜ ብቻ ታገሰኝ እና ከዛ በኋላ እገዛሃለሁኝ ልጅህንም ታሳክማለህ ይለውና ብሩክም እሺ በቃ አስብበትና መጨረሻውን ቀን እንድትነግረኝ ብሎ ትቶት ይሄዳል። ከዛ ነይ ውጭ ይላትና ማህሌት ትወጣለች። ከነ ሞገስ ጀርባ ነበረ ቆማ የነበረችው። ወይኔ ጉዴ ፈላ ተዋርደን ነበረ እኮ ትላለች። ሞገስ ቀላል ተዋርደን ነበር እንዴ አዋርደሽ ነበረ ይላታል። በይ አሁን በቃ ምንድነው የቀረሽ ነገር አለ እንዴ ሂጂ ሲላት ማህሌትም እሺ በቃ ትለዋለች። ግን እኔን እዚህ እያየኸኝ እንዴት እሱና ቶሎ ብለህ ትለዋለህ እያለች ትለዋለች። በይ በይ አሁን ለማንኛውም ወደዛ ሂጂልኝ ይላታል ማለት ነው። ኤፍራታና ማህሌት ያቀዱትን እቅድ ያሳኩ። ማህሌት ለኤፍራታ እንኳን ደስ አለሽ አሳካ ነው ትላታለች። ኤፍራታም ማህሌት እኔ እኮ በፊትም ነግሬሽ ነበረ አንቺ ነሽ እንጂ የማትሰሚኝና ተስፋ የምትቆርጨው ስትላት፣ ማህሌት እኔ መቼም ተስፋ አልቆርጥም ብላ ትላታለች። እና ታዲያ አሁን ምንድን ነው ያሰብሽው ብላ ስትል ያው የኔ ቤትም እንደምታየው ትንሽ ነው አይበቃንም ትላለች። ማህሌትም መውጣት አለብሽ እያልሽኝ ነው ትላታለች ኤፍራታን። አይ እንደዛ ማለቴ ሳይሆን ያው ትንሽ ና ብዬ ነው ስትል ማህሌትም ሲጀመር እኔም እዚህ ቤት የመኖር የመቆየት አላማ የለኝም ትላለች። ኤፍራታ እና ታዲያ ምን አስበሽ ነው ስትላት በግድም አስገድጄ ቢሆን ሞገስን አብሬው እንዲኖር እለምነዋለሁ ትላታለች። ኤፍራታም እንዴ ማህሌት ያምሻል እንዴ ሞኝነሽ እንዴ ጭራሽ ብሩክ አባሮሽ ሞገስ የሚቀበልሽ ይመስልሻል ትላታለች። ማለት ስትል ኤፍራታም ከብሩክ ጋር ያልጨረስሽው በጣም ብዙ ነገር አለ፣ ስለዚህ ከሱ ጋር መጨረስ አለብሽ ትላታለች። ማህሌትም እኔማ ያችን ለዛች ለከርፋፋ ጥየላት መጥቼ እንቅልፍ ራሱ የሚወስደኝ አይመስልም ትላለች ቅድስትን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። ኤፍራታም ብሩክ እኮ በጣም ሚስኪን ልጅ ነው የዋህ ነው ትላታለች። ማህሌት እሱስ እውነትሽን ነው፣ አሳማኝ ነገር አግኝቼ ካወራሁት ብሩክ ያምነኛል ትላለች ማህሌት። ኤፍራታም አዎ ጎበዝ እንኳንም እንደዛ አደረግሽ ትላታለች። ማህሌት ዛሬ የግድ ሞገስን ማግኘት አለብኝ ትላለች። ኤፍራታ ለምን ትላታለች። ማህሌትም ቆይ አንቺ ምንድን ነው የእሱ ስም ሲነሳ እንደዚህ የሚያደርግሽ ትላታለች ኤፍራታን። ኤፍራታም አይ ማህሌት ያንን ሁሉ ነገር አድርጎሽ እንዴት አሁን እሱን ማግኘት ፈልጋለሁ አልሽ ብዬ እኮ ነው ብላ ስትላት፣ ማህሌትም ታያለሽ እኔማ ሞገስን እሰራለታለሁ ትላለች ማህሌት። ኤፍራታም ታይ ማህሌት የህይወትሽ መጥፊያ እንዳይሆን ብላ ስትል፣ ማህሌትም እኔን አታውቂኝም ብዬ ስልሽ እኮ አንቺ አታምኚኝም ብላ ትላታለች። ከዛም ብሩክና ምሳሌ ቅድስት ሳሎን ላይ ቁጭ ብለው እያለ ምሳሌ ቅድስትዬ በሬው የወጋሽ ተወሽ እንዴ ትላታለች። ብሩክ የምን በሬ ነው የወጋሽ ብሎ ይላታል። ቅድስትም ወገቧን ዝጋ የወጋኝን ነው ስትለው ገባውና ለምን እንደዋሸቻት አይ ጥሩ አድርገሻል ይላል ብሩክ። ቅድስትም ምሳሌዬ አንቺሳ ተሻለሽ ብላ ስትጠይቃት ምሳሌ እኔ እኮ አይሻለኝም ትልና ትመልስላታለች። ብሩክም ድንግጥ ይልና እንዴ ምሳሌዬ ለምንድን ነው እንደዛ የምትየው? አይዞሽ ይሻልሻል፣ ትድንያለሽ፣ እሺ አይዞሽ ይላታል። ቅድስትም ምሳሌዬ ሁለተኛ እንደዚህ እንዳትይ እሺ ትላታለች። ከዛም ምሳሌ አባቷ እኔን አታምንኝም እንዴ ምሳሌዬ፣ እኔ ሐኪም ቤት ወስድሻለሁ፣ አሳክምሻለሁ፣ ከዛም ይሻልሻል እሺ ብሎ ይላታል። ምሳሌ እሺ አባ አምንሃለሁ እሺ ብላ ትመልስለታለች። ብሩክም ከዚህ በኋላ እኔ አልድንም እያልሽ ስታወሪ እንዳልሰማሽ ብሎ ይላታል። ምሳሌም እሺ አባዬ ትለዋለች። ከዛን አሁን ተነሽና ወደ መኝታ ክላስሽ ገብተሽ እረፍት አድርጊ እሺ ይላታል። ምሳሌም እሺ አባዬ ትልና ተነስታ ወደ መኝታ ክላሷ ትሄዳለች። ምሳሌ ከሄደች በኋላ ቅድስት ስለ መሀሌት ትጠይቀዋለች። ጋሼ መሀሌት እንዴት ሆነች ትለዋለች። እሷማ ከዚህ በኋላ ወደዚህ ቤት አትመጣም፣ አሁን ከእህቷ ጋር አንድ ላይ መኖር ጀምራለች ብሎ ይላታል። ከዛ ቅድስት እኔ ግን መሀሌት አርፋ የምትቀመጥ አይመስለኝም ጋሼ ትለዋለች። ብሩክም አዎ እውነትሽን ነው ቅድስት፣ መሀሌት በጣም አደገኛ ናት። አንቺ ብቻ ቅድስትን ጠብቂልኝ እሺ ይላታል። ብሩክም ሌላውን ነገር እኔ ራሴ ወጣዋለሁኝ ብሎ ይላታል። ቅድስት በዛው ታስከትልና ጋሼ ማህሌትን ከሌላ ሰው ጋር ብታያት ምን ይሰማሃል ብላ ትጠይቀዋለች። ብሩክም ሲጀመር ማህሌት ሌላ ሰው ጋር ትሄዳለች ብዬ አላስብም፣ ከገንዘብ ባታስፈልጠኝም በጣም ትወደኛለች ብሎ ይላል ብሩክ። ቅድስትም እሱስ እውነትህን ነው ትለዋለች። ቅድስትም ብሩክን ግን ጋሼ አሁን ማህሌት ተመልሳ ወደ ቤት ብትመጣ ትቀበላታለህ ብላ ስትለው ብሩክ እኔ በባህሪ በጣም እልከኛ ነኝ፣ ይሄ ባህሪ ደግሞ እኔም በጣም እየጎዳኝ ነው ይላል። እናም የተሳሳተ ውሳኔ እንዳልወስን ይረዳኛል ብሎ ሲል ቅድስት እና ታዲያ ጋሼ ወስኛለሁ እያልከኝ ነው ትለዋለች። ብሩክም ገና ከቤት ውስጥ ሳትወጣ ነው የወሰንኩት ከሷ ላይ የቆረጥኩት ብሎ ይላታል። ብሩክ እሷ ግን አልገባትም ነበር። እኔ ገና እንዴ ተቆረጥኩ ቆረጥኩ ነው ብሎ ሲላት ቅድስትም እውነት ለመናገር እንደ አንተ አይነት ባል የትም ብትሄድ አታገኝም ብላ ትለዋለች ለብሩክ። ብሩክም እውነትሽን ነው ቅድስት፣ ብዙ ከኔ የበላለጡ ወንዶች አሉ፣ ግን በማህሌት ጸባይ እንደኔ አይነት ወንድ ታገኛለች ብዬ አላስብም። ማለትም እንደኔ የሚሆንላት ወንድ አታገኝም ብሎ ይላል። ቅድስት እኔ ግን ተመልሳ የምትመጣ ይመስለኛል ብላ ስትለው ብሩክ ግን አይ አትመጣም ብሎ ይላል። ቅድስትም በእኔ ምክንያት በመለያየታችሁ በጣም ነው የማዝነው እያለች ትለዋለች። ብሩክም ይኸውልሽ ቅድስት እኔ በአንቺ ምክንያት አይደለም ከመሀሌት ጋር የተጣላ ነው እና ያወጣኋት ያስወጣኋት እሷን ያስወጣሁባት ምክንያት በጣም ብዙ ነገሮች ስላሉ ነው ይላታል። እና ቅድስትም እሺ ጋሼ ትለዋለች። ቅድስትም እሺ ጋሼ እንደዚህ ቁጭ ብዬ ስላወራሁህ ግን በጣም ደስ ብሎኛል ብላ ትለዋለች። ከዛ ብሩክም ቅድስትን የጎኖሽ እያየ የሆነ የመሽኮርመም ነገር ያደርጋል። ቅድስትም እንደዛው ትሽኮረመማለች። ሁለቱም እየተሽኮረማመሙ እየተያዩ ነበረ። ማህሌትና ሞገስ ተደዋውለው ስልክ ተቀጣጥረው ነበረ። ሁልጊዜ የሚጠጡበት ቦታ ሞገስ ቁጭ ብሎ እየጠጣ ጠበቃት። ማህሌት መጣች። ከዛ ማህሌት Hi ሞገስ እንዴት ነህ አለችው። ሰላም ነሽ? እንዴት ነሽ? ምንድን ነው ነገሩ እንደዚህ ማጣደፍ አላት። እሷም ቦርሳዋን እያስቀመጠች ወደ ወንበሩ ላይ ቁጭ አለችና ቀጥታ የመጣችበትን ጉዳይ ማውራት ትጀምራለች። ማህሌትም ቆይ ሞገስ ምንድን ነው ስልክ ሲደወልልህም አታነሳም አንተ ትለዋለች። ሞገስም እንዴ መብቴ እኮ ነው፣ ቆይ አንቺ ባልሽን የፈታሽው እኔን ለማሳደድ ነው እንዴ ብሎ ይጠይቃታል። ማህሌትም እኔ ብሩክን አልፈታሁትም ትለዋለች። ሞገስ ይኸውልሽ አንቺ ባትፈቺው እሱ ፈቶሻል። ለማንኛውም እኔ በጣም እየሰለቸሽኝ ነው ይልና ግልምጥምጥ ያደርጋታል ማህሌትን ሞገስ። ማህሌትም ወንዶች ድሮም እንደዚህ ስትፈለጉ ነው የምትጠብሩት፣ እኔ እናንተ ስትለምኑ ማየት ነበር የምፈልገው ትለዋለች። ሞገስም ይህንን ስትለው የሚፈልጉ ሴቶች እኮ ጽድት፣ ጥንቅቅ፣ ቆንጆ፣ ጨዋ የሆኑትን ነው ይላታል። ማህሌትም እና ታዲያ አንቺ ባለጌ ነሽ እያልከኝ ነው ትለዋለች ለሞገስ። ሞገስም እኔ አላልኩም ይልቅንስ መጠጣት የምትፈልጊው ነገር ካለ እዘዢ ይላታል። ማህሌትም ተናዳ የምትጠጣው ነገር ቢራ አዘዘች። አስተናጋጇን ይጠራና ሞገስ ቢራ ያዛታል እንድታመጣላቸው ማለት ነው። እሱ መጀመሪያ እየጠጣ ነበረ። አሁን ለማህሌት ነው እየታዘዘው። ከዛ መጠጧ እስከሚመጣላት ድረስ ማህሌት ሞገስን አይን አይኑን እያየችው ነበረና ሞገስም እንዴ ምን ሆነሽ ነው ለዚህ ጮክ ብለሽ የምታየኝ? ይላታል። ማህሌት እውነት ለመናገር በጣም ናፍቀኸኛል ትለዋለች። ሞገስም እውነት ለመናገር እኔ ደግሞ በጣም ነው ያስጠላሽኝ፣ በቃ ስልችት ብለሽኛል ይላታል ግልምጥምጥ እያደረገ። እንዴ አንቺ ቆይማ ሰው ሲጠላሽ አታውቂም እንዴ ብሎ ሲላት ማህሌትም ይህንን ያክል ሞገስ ትለዋለች። ለምን ጠላኝ ብላ ማለት ነው። ሞገስም ማህሌትን እኔ ጨካኝ ሰዎች በጣም ነው የሚያስጠሉኝ ይላታል። ማህሌት ምናልክ ብላ ስትጠይቀው የታዘዘው መጠጥ ቢራ ወደ ማህሌት ጋር መጣ። አስተናጋጇ መታ ግን መጠጡን አላመጣችም ነበረ። ሀበሻ አልቋል ምን ይምጣልሽ ብላ ስትላት ማህሌትም በቃ ችግር የለውም የተገኘውን አምጪልኝ ትላታለች። አስተናጋጇም እሺ ብላ ተመልሳ ትሄዳለች። ማህሌት አስተናጋጇ እስከምትሄድ የተጣደፈች ትመስላለች። ሞገስንም እንዲህ አለችው፣ ካንተ ሰው ጨካኝ ሰዎች እጠላለሁ ነው ያልከው? ካንተ ሌላ ጨካኝ ሰው አለ? በጓደኛህ የምትቀና ሴቶችን የምታሳድድና የምታሰቃይ ካንተ ሌላ ጨካኝ ሰው አለ እንዴ ብላ ጮኸችበት ሞገስ ላይ ማለት ነው። ማህሌት የፈለጋትን ከተናገረች እና ከጨረሰ በኋላ ሞገስም ማህሌት ለመሆኑ እኔን ታውቂኛለሽ እንዴ? አንቺ እኮ እኔን የምታውቂኝ የብሩክ ጓደኛ እንደሆንኩ ብቻ ነው ይላታል ፍጥጥ ብሎ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። ማሮች ፍቅሮች፣ ቪዲዮ ጨርሳችሁ የወለኛ አይከፈልበት።